እሺ ሰላም እንዴት ናችሁ? ቴዲ ነኝ። ዛሬ እንዴት Visual Geez install ማድረግ ትችላላችሁ፣ እንዴት መጠቀም ትችላላችሁ የሚለውን አሳያለሁ። ስለዚህ እዚህ በፊት ጥያቄ ስጠይቁኝ Power Geez ስለሆነ የምትጠቀሙ ስለሚደጋግምባችሁ Word እየጻፋችሁ ኮፒ እያደረጋችሁ ነው እያስገባችሁ ያላችሁ፣ እና አሁን ግን እንደዛ ሳይሆን Visual Geez ተጠቀሙ ስንላችሁ ደግሞ Visual Geez ደግሞ ከነበረው ከለመድነው Power Geez የተለየ typing style ስላለው መስራት አልቻልንም የሚል ጥያቄ መጥቷል። ስለዚህ እሱን just እንዴት አድርጋችሁ setting ኡን አስተካክላችሁ Visual Geez ን web ላይ እንዴት መጠቀም ትችላላችሁ የሚለውን ነገር ለማስረዳት እሞክራለሁ ማለት ነው እና ለማሳየት እሞክራለሁ። ስለዚህ እኔ አሁን ሶፍትዌሩ ልጫነው። እናንተ ጋር የተላከላችሁ folder አለ። ይሄ folder ተልኮላችኋል። ዚፕ ተደርጎ PPT manual and Visual Geez የሚል folder ተልኮላችኋል። እሱ ስትገቡ Visual Geez F29 የምትላለች፣ እሷን extract ታደርጓታላችሁ። Extract ስታደርጓት በዚህ መንገድ ትሆናለች extract የሆነችው። ስለዚህ እሱ ከሆነ በኋላ ትገባላችሁ ማለት ነው ወደ Visual Geez፣ then እዛ setup ኡን ታስነሱታላችሁ ማለት ነው። Just እንደ ማንኛውም software next next ብላችሁ ነው የምትጭኑት። Just እዚህ ኮሌጆችም ጋር ይሁን ከወረዳ ማዕከል ያላችሁ ከ IT related ጋር ስለሆነ ሶፍትዌር መጫን ብዙ የሚከብደው ሰው የለም። So ግን ለማሳየት ልሞክር። Next next. I think full ይሄ እዚህ በፊት ስለተጫነ ነው ሪሙቭ ላድርገው፣ repair ላድርገው፣ modify ላድርገው የሚለኝ። Just ግን እኔ ባለበት repair አድርገው ይቀጥል። So install ተደረገ ማለት ነው። So run አደረግኩት ማለት ነው። ከተነሳ ተነሳ። እዚህ ጋር ትታያችኋለች። እቺ ትመጣለች። ያትቺ ግን ትለዋ እዚህ ጋር ግን ከሌለ ምን ታደርጋላችሁ? ቀጥታ እዚህ ጋር ትመጡና Visual Geez ብላችሁ search ታደርጋላችሁ። Visual፣ sorry፣ እንግሊዝኛ ማድረግ ስላለብኝ ነው። Visual Geez ብላችሁ ትጽፋላችሁ። So ግዕዝ እዚህ ጋር ይመጣል። Launch Visual Geez የሚለውን click ታደርጋላችሁ። እዚህ ጋር ቢሆን ይከፍተው ነበር። እኔ ጋር ግን already exist ስላደረገ ነው፣ already run ስለሚል ነው። Just ወይ ላጥፈው እና እንደገና run ላድርገው እንድታዩት ከመጀመሪያው አንስታችሁ። So Visual Geez, so launch አረኩት። Launch ሳደርገው እንደምታዩት splash screen መጥቶ እዚህ ጋር ይቺ ተከፈተችልኝ ማለት ነው። So then በሁለት አይነት መንገድ ወደ setting ኡ መግባት ትችላላችሁ። አንደኛው መንገድ እዚህ ጋር right click ታደርጉና option ወደሚለው ትገባላችሁ። So ይሄ ባር ይከፈታል። ይሄ ባር ይከፈታል። ሁለተኛው መንገድ ደግሞ ይሄን ትተውና እቺ ትመጣላችኋለች፣ ታያችኋለች። እቺ ጋር እቺ ትመጣለች። እቺን እዚያ down ምልክቷን ወይም የ setting ምልክቷን click ታደርጋላችሁ። So የዛኔ option ይመጣል ማለት ነው። Just በየትኛው መንገድ ይሁን ዋናው ወደዚህኛው interface መግባት ቻሉ እንጂ ምንም የሚያስጨንቅ ነገር የለውም ማለት ነው። ስለዚህ እዚህ ጋር ምን ምን setting ኦች እናስተካክላለን? Only ሁለት setting ብቻ እናስተካክላለን። የመጀመሪያው setting ምንድን ነው? Visual Geez የምትለዋን ወደ ምን እንቀይራታለን? Power Geez ወይንም phonetics ወደሚል እንቀይረዋለን ማለት ነው። Then እዚህ ጋር Latin የሚለውን ደግሞ ወደምን ይቀይራል ማለት ነው? ወደ ግዕዝ። ስለዚህ ሁለቱን ቀየርነው ማለት በቀላሉ web ላይ አማርኛን መጻፍ ቻልን ማለት ነው። Browser ኣችን ላይ YouTube ላይ ስንጽፍ ምናምን የሚደጋግምብን ጽሁፍ፣ ለሌሎቹም normally ነው የሚያገለግለው፣ የሚደጋግምብን ነገር just ይቀራል ማለት ነው። በቃ just መጻፍ የፈለጋችሁትን ብቻ just type ታደርጋላችሁ። በቀላሉ አማርኛን on browser on internet ላይ type ማድረግ ቻላችሁ ማለት ነው። ስለዚህ ይህን ከጻፍነው በኋላ okay እንላለን ማለት ነው። So እዚህ በኋላ Latin የምትላለች፣ ይሄ እንግሊዝኛ ለመጻፍ ነው። ግዕዝ የሚላለ እሱ ደግሞ በአማርኛ ለመጻፍ ነው። አማርኛ ስንጠቀም ግን ምን አይነት type ተጠቀምን ማለት ነው? Phonetics type ተጠቀምን ማለት ነው። ወይም ማንኛውም ሰው easily understand በሚያደርገው እንግሊዝኛ እንጽፋለን፣ እሱ ወደ አማርኛ ይጽፍልናል ማለት ነው። ሶስተኛውን type ወይም ሁሉም በለመደው የ Power Geez አይነት አጻጻፍ መጻፍ ቻለ ማለት ነው። በዚህ መንገድ setting ኡ ተስተካከለ ማለት ነው። ስለዚህ ይህን implement በማድረግ system ኡ ላይ እናንተ ምን ማድረግ ትችላላችሁ ማለት ነው? በአማርኛ መጻፍ easily መጻፍ ትችላላችሁ ማለት ነው። Thank you፣ አመሰግናለሁ። ቀጣይ አንድ tutorial ደግሞ ሁለት ሶስት እንደ ሰዓቱ እየጨመርኩ እሄዳለሁ። ሁሉም እያንዳንዱ ስራ YouTube ላይ post ይደረጋል ማለት ነው። Thank you፣ አመሰግናለሁ።